ጉድ በዚህ ሰሞን ምን እንደተካሄደ ራሱ እኔ ግራ ገባኝ። ሰሞኑን ሁላችሁም አይታችኋል ብዬ አስባለሁኝ፣ ወይም ደግሞ ሰምታችኋል አይታችኋል ብዬ አስባለሁኝ። ብሩኬ ከሀገር ወደ ዱባይ ገብቶ ነበር። ዱባይ ከገባ በኋላ ደግሞ ያው ሀይሚን ያስፈራራት ሰው record ያው እኛም ሰምተነዋል፣ እሱም ደግሞ ያው እንደኛ ሰምቶ ነበር። ከዛ ደግሞ አይ እንደዛማ ከሆነ ያለውን ነገር ፊት ለፊት ሄጄ መጋፈጥ አለብኝ ብሎ ይህንን ልጅ እኔ እፈልገዋለሁኝ ምንም ላደርገው ወይንም ደግሞ ምንም ሊለው ሳይሆን አረ ሄጄማስ ይቺ ይሄ ሰው ምን አይነት ሰው እንደሆነ ማየት አለብኝ ብሎ ትላንት ነው ከትላንት ወዳ በሰላም ሀገር ገብቶ ነበር። እኛም ደግሞ ያው እልል ብለን ሀገር ገባ፣ እንዲሁም ደግሞ በቃ ሀይሚ አሁን ይሻላታል ብለን ነበር። የዛሬው ደግሞ ትንሽ ሀይሚ በሂመሟ ላይ ህመም እንዲጨመርባት እያደረገ ይመስለኛል። ብሩክና ያው ልጁ ተገናኝተዋል። ሲገናኙ ያ ልጅ ደግሞ ምን ብሎ ነበር? እናንተም ሰምታችኋል ብዬ አስባለሁኝ። ይሄን ብሩክ የምትዩና ይሄን ሀሰን የምትዩ እንዲህ አደርጋለሁ እንዲህ አደርጋለሁ ሲል ነበር። ሀሰንም ደግሞ ተናዶ ነበር። ያኔ የዛኔ በቃ ይሄ ሰው ያኔ ማን እንደሆነ ማወቅ አለብኝ ማን ነው ብሎ ከሀይሚ ተጣልቶ ነበር ማለት ነው። ያኔ የሀሰን ማለት ነው። ሀሰን ጅማሬው የነገሩ መጀመሪያው እሱ ነበር። ሀይሚ ደግሞ ቀስ በቀስ ነገሩን ራሴ አስተካክለዋለሁኝ እንዲሁም ደግሞ ቀስ አድርጌ ያኔ አሳሳምኜም ቢሆን ይህንን ልጅ ከኔ እንዲርቅ አደርገዋለሁኝ። እኔ ደግሞ የሚወደውን ብሩኬ ነኝ። ያንን ልጅ እኔ ሊቀርበኝም አልፈልግም ልቀርበውም አልፈልግም ብላ ሀይሚ ተናግራ ነበር። ያው ብሩኬ ደግሞ ባየው ነገር እንዲሁም ደግሞ በሰማው ነገር ግራ ተጋብቶት ከዚህማ ሁኔታ ራሴን መቆጣጠር ይችላለሁኝ፣ ከሀገር ይወጣለሁኝ፣ እንዲሁም ደግሞ ራሴንም ደግሞ አዳምጣለሁ በደንብ አድርጌ ብሎ ሄዳ ነበር ወደ ዱባይ። ያው እንደ ሄዳ ደግሞ ሁላችንም አይተናል። ሁላችንም ደግሞ ለምን ሄዳ ለምን ሄዳ ያኔ ብለን ብዙዎቻችን አውርተን ነበር። ብዙዎቻችን ደግሞ እንደ ሄዳ ይመለስ ሀይሚ በሱ ሰበብ የሆነ ነገር እንዳትሆን ብለን ብዙዎቻችን አውርተናል። በነገራችን ላይ አንዳንድ ምድር አሽቃባጮች አሉ። ሀገር ገባ ስንል አልገባም አልገባም እያሉ ምድር አሽቃባጮች እንዲሁም ደግሞ በፌክም የሆነ የሆነ ነገር እያሉ ነበር። ደሞስ ያው ማየት ማመን ነው የሚባል ነገር አለ። ትላንት ከሀይሚ እናም ደግሞ ከዛ ከሀሰን የመጡ ሀይሚ ደግሞ ውጡልኝ ምናምን ስትል ቆይታ ነበር። ለዛሬው ደግሞ ይገርማል። ልጁና ብሩኬ ሲገናኙ ምን ይፈጠራል፣ እንዴትስ ይሆናል የሚለው ያው ሁላችንም ድንግርግር አድርጎናል። እንዲሁም ደግሞ ተገናኝቶ ተፋጥጠዋል። እስቲ የሚመጣውን ደግሞ አብረን የምናይ ይሆናል። ትንሽ ነገሩ እኔ መጀመሪያም እየፈራሁኝ ነበር። ይሄ ልጅ ማንነቱ ከታወቀ ብሩኬ ለዚህ ልጅ ብሎ ሀገር ከገባ ያኔ ካገኘው ልጁን ምን ይፈጠር ይሆን የሚለው ውስጤ ላይ እየተመላለሰብኝ ነበር። ለማንኛውም የሚመጣውን አብረን የምናይ ይሆናል። ሁላችሁም ባላችሁበት ሰላማችሁ ይብዛ። ያው እኛም ደግሞ አዳዲስ ነገር ስናገኝ እንመጣለን። ለቤታችን አዲስ የሆናችሁ subscribe ማድረግ አትርሱ። እንዲሁም ደግሞ ነባሮች like፣ share በማድረግ አበረታቱን። በዚህም ያክል ደግሞ ለምታበረታቱን ከልብ እናመሰግናለን። ያው አዳዲሶቹም እንደዛው አበረታቱን ይላችኋለሁኝ። በያላችሁበት ደግሞ ሰላማችሁ ይብዛ። የብሩኬ ሀገር ገብቶ ብለን ደስ ደስ እያለን ነበር። አሁን ደግሞ ከልጁ ሲገናኝ ትንሽ ግራ ይገባል። ብቻ ለማንኛውም ዱአ አድርጉ መጥፎ ነገር እንዳይፈጠር እያላችሁ ሁላችሁም ማለት ነው። የብሩኬ አድናቂ እንዲሁም ደግሞ የሀይሚ አድናቂዎች የምር ዱአ አድርጉ ማለት ነው። መጥፎ ነገር እንዳይከሰት የሆነ እኔ የሆነ ነገር ያኔ ከተፈጠረ ብዬ ልቤ ላይ የፍራት ፍራት እያለው ነው። ለማንኛውም ሁላችሁም ዱአ አድርጎ ባላችሁበት ደግሞ ሰላማችሁ ይብዛልኝ። ቸር ቆዩልኝ።